አሁን አሁን የሸቀጦች የዋጋ ንረት ዋጋ መፍትሄ ያልተገኘለት ጉዳይ ሆኖ ቀጥሏል። በዚህ ምክንያት ደግሞ ሰዎች በልተው ለማደር እንኳን እየተፈተኑ ነው። ተቀጣሪው የህብረተሰብ ክፍል በወር የሚያገኛትን ደሞዝ ለቀለብ፣ ለልጆች ትምህርት ቤት ክፍያ፣ ለቤት ኪራይና ለሌላውም አብቃቅቶ መጠቀም እየተቸገረ ነው። ነዋሪዎች እንደሚሉት ከሆነ የምናገኘው ደሞዝ ወደ ገበያ ሲወጣ መሰረታዊ የሚባሉ ሸቀጦችን እንኳን መግዛት እየቻለ አይደለም ብለዋል። በገበያው ላይ ያሉ የምግብ ፍጆታዎች ዋጋቸው ለአንድ ሳምንት እንኳን ተረጋግቶ እንደማይቆይና ወጥነት እንደሌለው በከተማዋ ተዘዋውረን ያነጋገርናቸው ነዋሪዎች ያስረዳሉ። የጤፉ፣ የዘይቱ፣ የበርበሬውና የሽንኩርቱ የሌሎችም የምግብ ፍጆታዎች ዋጋ አልቀመስ እንዳለና በዚህ ምክንያት ቤተሰቦቻቸውን ማስተዳደር እንዳልቻሉም ጠቅሰዋል። ይህ ደግሞ በዝቅተኛ የኑሮ ደረጃ ላይ የሚገኙትንና ምንም አይነት ገቢ የሌላቸውን እጅግ የሚፈትን ነው ተብለዋል። ይህንን ከግምት በማስገባት በመንግስት በኩል የሚደረጉ ድጎማዎች አሁን ካለው በላይ መሆን እንዳለበትም ነዋሪዎች ጠይቀዋል።
የኑሮ ውድነት በጣም እየጨመረ በየቀኑ ዛሬ ሄደሽ የምትገዢው ነገ የሆነ ነገር ጨምሮ ታገኘዋለሽ። በሚገርም ሁኔታ በተለይ በሚበሉ ነገሮች ራሱ በጣም ጨምሯል። Specially ደግሞ በዘይት ዘይት አሁን 800 ምናምን የነበረ አሁን 1500 ምናምን ነው የሚሸጥ ያለው እና በጣም እኔ እንጃ እንዴት መቋቋም ራሱ እንደምንችል አላውቅም። የምንከፈለው ክፍያና የምንገዛበት ገንዘብ ምንም እየተመጣጠነ፣ ስለዚህ መንግስት የሆነ ነገር ቢያደርግ፣ ቢያንስ እንኳን የሚበሉ ነገሮች በሸማቾች በኩል ብናገኝ፣ የተለያየ አስተያየት ቢያደርግ።
ብዙ ነገሮች ይጎላሉ። ከምንገዛቸው ከምናያቸው ነገሮች ሁሉ ከደሞዛችን ጋር የሚመጣጠን ነገር አይደለም። ጤፍም ውድ ነው፣ ሽንኩርት ውድ ነው፣ በርበሬ ውድ ነው። በየጊዜው ገበያ በሄድን ሰዓት ላይ ሁሉ የጨመረ ነገር እንጂ የቀነሰ ነገር አናገኝም። መኮረኒ ድሮ 50 ብር ምንገዛ መኮረኒ ዛሬ 130፣ 140 ብር ምንገዛው። ፓስታም እንደዛ ጨመረ ነው። ምስር ሁሉ ክክ በቃ ወጣ ወጥ የምንላቸው ነገሮች ሁሉ የጨመረው ነው፣ የቀነሰ ነገር የለም። ሁሉም ውድ ነው። ደሞዝ ተቀበልን ጤፍ ላይ እናውላለን። ልጆቻችን ቀሪው ምን እናብላ? ወጡ ከየት ይመጣል? ልጆቻችን ደረቅ እንጀራ ነው የምናበላ። ይህንን መንግስት እንኳን አይቶ የሆነ ማስተካከያ ነገር ቢኖረው ጥሩ ነው።
የነዋሪዎቹን ቅሬታ ከሰማን በኋላ በሸቀጣሸቀጥ ንግድ ላይ የተሰማሩ ነጋዴዎችን የእቃዎቹ ዋጋ ከእለት ወደ እለት የሚንርበት ምክንያቱ ምንድን ነው ስንል ጠይቀናል። እነሱም ምርቶቹ ቢኖሩም መጀመሪያ ያመጣናቸው እቃዎች በድጋሚ ለማምጣት በምንሄድበት ወቅት ዋጋው በእጥፍ ጨምሮ ስለምናገኘው እኛም በሸማቹ ማህበረሰብ ላይ ዋጋ ለመጨመር እንገደዳለን ሲሉ ይናገራሉ።
ጥራጥሬዎች እንዳለ ጨምረዋል። ምስሮች፣ አተር ክክ ምናምን ሁሉም በቃ ያልጨመረ ነገር የለም። በነገራችን ላይ ንግድ ላይ አሁን ማለት አሁን ዛሬ ያለው እቃ ነገ ላይ የለም። ምክንያቱም አሁን በሸጥንበት እቃ መልሰን እየገዛን አይደለም። የነበረኝን ጨርሼ መልሼ ሳዝዝ ከተሸጠበት ጨምሬ ገዛው ማለት ነው። ስለዚህ የነበረኝ ነገር እየቀነሰ ይሄዳል። በቂውን እንትን ላላ አቀርብ እችላለሁ ማለት ነው። ያውቃል እኮ ማለት ምን እንደጨመረ ምን እንደቀነሰ ሁለሜነውን ነገር ያው አውቆ ስለሚመጣ ያን ያክልም እንደዛ ነው በቃ ያለው ነገር።
የአዲስ አበባ ከተማ ንግድ ቢሮ በከተማ ያለውን የኑሮ ውድነት ለማረጋጋት ምን እየሰራ እንደሆነ ጠይቀናል። በቢሮ የኮሚኒኬሽን ዳይሬክተር የሆኑት አቶ አሸናፊ ብርሃኑ የ90 ቀን እቅድ ተብሎ ከሰኔ 5 ቀን እስከ ጳጉሜ 5 ቀን በከተማ አስተዳደሩ ከሚሰሩ ስራዎች መካከል አንዱ የኑሮ ውድነትን ማረጋጋት እንደሆነ ነግረውናል።
አንዱ የኑሮ ውድነት ማቃለልና ማስተካከል ነው። ለዚህኛው ደግሞ ሆን ብሎ የምርት ክምችት የሚያደርጉ ሰዎች መፈተሽ፣ መስተካከል፣ ያለ ዋጋ ሳይለጥፉ የሚነግዱ ነጋዴዎችና ያለ ንግድ ፍቃድ የሚነግዱ ነጋዴዎች ከባለድርሻ አካላት ጋር ሆኖ ሰፊ ስራዎች ነው እየተሰራ ያለው። ተጨማሪ ከተማ ላይ ለኑሮ መረጋጋት አምስቱም የገበያ ማዕከላት ላይ ሰፊ ምርት እንዲገባ እየተደረገ ነው ያለው። ከዛም ብቻ ሳይሆን የቅዳሜና እሑድ ወደ 219 የእሑድ ገበያ አለ። የእሑድ ገበያ ላይ በቂ ምርት የኢንዱስትሪና የግብርና ምርት እንዲገባ ነው እየተደረገ ያለው ማለት ነው።
በነጻ ገበያውና በመንግስት ድጎማ እየተደረገላቸው ለሸማቹ ማህበረሰብ የምግብም ሆነ ሌሎች ሸቀጦችን የሚያቀርቡ ነጋዴዎች ላይ ክትትላችሁ ምን ያህል ነው ብለናቸው ተከታዩን መልሰዋል።
አሁን ሁለት ነገር ነው። አንዱ የነጻ ገበያ ነው። የነጻ ገበያ ላይ ራሱ ቢሮ አከራይቶ ለትርፍ የሚሰሩ ሰዎች ናቸው። ስለዚህ እነሱ አንደኛ ምርት መደበቅ አይችሉም። ምርት ክምችት ማድረግ አይችልም። ዋጋ መለጠፍ አለበት። ንግድ ፍቃድ መኖር አለበት። ንግድ ፍቃድ እድሳት መኖር አለበት። ይሄ አጠቃላይ ከነጻ ገበያ ላይ ውጪ ነው። አሁን ነጻ ገበያ ላይ ምሳሌ ሽንኩርት 70 80 የሚሸጠው ነጻ ገበያ ላይ ገበያ ማዕከላት ላይ በዚህ ዋጋ አይደለም እየተሸጠ ያለው። ይሄ እሑድ ገበያ ላይ በዚህ ዋጋ አይደለም እየተሸጠ ያለው። የሀያ ብር፣ የ30 ብር፣ የ10 ብር ልዩነት አለ። ይሄ ማለት ወደ percent ስትቀይር 20% discount ተደርጎ ነው እየተሸጠ ያለው ማለት። በዚህ ላይ fixed ዋጋ ቢሮ ነው የሚሰጠው። ነጻ ገበያ ላይ ግን በዚህ ዋጋ ሽጥ፣ በዚህ ዋጋ ሽጥ ማለት አይቻልም። ምን አይነት ምርት አለ?
አሁን አንዳንዴ ሆን ብሎ ምርት ገበያ ላይ የለም ብሎ ዋጋ የሚጨምሩ ሰዎች አሉ። ያ ዋጋ sample ይወስዳል። ከየት ይመጣል ብሎ፣ በምን ዋጋ እየመጣ ነው ብሎ እንኳን የምግብ ነክ አይደለም ኢንዱስትሪ ምርትም ልብስም ከሆነ ዋጋ ጥናት ይደረጋል ማለት ነው። ከየት ገዛ፣ ከየት እንዳመጣው ደረሰኝ ያቀርባል፣ ሰነድ ያቀርባል። ከዛ በኋላ በህግ ሂደት ውስጥ የሚታይ ይሆናል ማለት ነው።
የሸቀጦች ዋጋ ሲንር እንጂ ሲቀንስ አይታይም። የግብይት ስርዓቱም ቢሆን ሁሌ ጥያቄ የሚነሳበት ነው። አቶ ቁምላቸው አበበ የኢትዮጵያ የሸማቾች መብት ተቆርቋሪ ድርጅት መስራችና ዋና ስራ አስኪያጅ ናቸው።
የግብይት ስርዓቱ መስተካከል አለበት። ደላላ ከግብይት ሰንሰለቱ ከግብይት ስርዓቱ መውጣት አለበት። ተነጋግረው በአድማ ዋጋ የሚወስኑ አስመጪዎች በህግ ሊጠየቁ ይገባል። ይታወቃል። ጉግል ብናደርግ 1 ሊትር ዘይት የትኛው ዓለም ውስጥ በስንት ብር እንደሚሸጥ እናውቃለን። እና መንግስት እያወቀ እነዚህ አስመጪዎች ያልተገባ ጥቅም ለማግኘት ዋጋ ሲጨምሩ ዝም ብሎ መመልከት የለበትም። ዓለም አቀፍ ገበያውን ያውቀዋል። የማጓጓዣ ዋጋውን ያውቀዋል። ትርፉ ምን ያህል ሊሆን እንደሚገባ ያውቀዋል። ምንም እንኳን የትርፍ ህዳግ ባይኖርም፣ በነገራችን ላይ የትርፍ ህዳግም ሊኖረን ይገባል። እኛ ሀገር 100% ሰው ካላተረፈ፣ 200% ካላተረፈ የነገደ አይመስለውም። ሌላ ዓለም ግን ከ10% ከምናምን አይበልጥም። በቃ ትርፍ 2%፣ 3% ነው ትርፍ። እኛ ጋር ዘይት አሁን 700 ብር ካመጣ 1500 ብር አድርጎ ነው የሚሸጠው። በቃ እንደዚህ በ percent፣ በ3%፣ በ5% አግኝቼ ይበቃኛል የሚል የለም። የህግ የበላይነት በግብይት ስርዓቱ ላይ መስፈን አለበት።
የተቀጣሪው ሰራተኛ የወጪና ገቢ አለመጣጣም እንዳለ ሆኖ ለሸቀጦች የዋጋ መናር የተለያዩ ምክንያቶች ይነሳሉ። በዋናነት የደላሎች በሸማቾችና በነጋዴው መካከል መግባት፣ ግብዓቶችን ጭነው የሚመጡ ተሽከርካሪዎች በየኬላው መቆም፣ የምርቶች የአቅርቦት ችግር፣ ምርቶችን መደበቅ፣ እያንዳንዱ ተደማምረው አቅራቢዎችም ይሁኑ ነጋዴዎች ሸማቹ ላይ ዋጋ ይጨምራሉ ተብሏል።